በመጀመሪያ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። በአውሮፓውያን አቆጣጠር ዛሬ 2016 ዓመተ ምህረት ነው። ክብር ሁሉ ለእግዚአብሔር ይሁን። በተለይም ቀኑ እየጨመረና እየገፋ ሲሄድ እንደ እግዚአብሔር ቃል ዘመኑን ልንዋጅና ዘመኑን ልንመለከት ይገባናል። በተለይም የዕብራውያን ጸሐፊ በምዕራፍ 10 ቁጥር 25 ላይ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ፣ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። ቀኑ ሲቀርብ እያያችሁ የእግዚአብሔር ቃል እንደሚናገር ከመቼውም ጊዜ በበለጠ በተለይ ጌታችን የኢየሱስ ክርስቶስን ምጽአት ስናስብ እየቀረበ እንዳለ እናያለን። በመጽሐፍ ቅዱስ ውስጥ የተነገሩት ትንቢቶች ሁሉ እየተፈጸሙ ነው ያሉት። ለዚህም ነገር ሁላችንም ምስክሮች ነን። ባለፈው ዓመት በግል ሕይወታችን የተማርናቸውና ያስተዋልናቸው ብዙ ነገሮች ሊኖሩ ይችላሉ ብዬ እገምታለሁ። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ቸር አምላክ ነው። እግዚአብሔር ለነቢያቱና ለልጆቹ ሳይነግር አንዳችም ነገር እንደማያደርግ ቃሉ ይናገራል። ስለዚህም ነው ደቀ መዛሙርቱ በዛን ጊዜ ስለ ምልክቱ፣ ስለ ጌታችን ምጽአት በጠየቁት ጊዜ ትክክለኛውንና ሊሆን ያለውን መልስ የሰጣቸው። ኢየሱስ ከመቅደሱ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜም መጨረሻው ይመጣል። ክብር ሁሉ ለእግዚአብሔር ይሁን። ጌታ ሊሆን ያለውን ሊመጣ ያለውን ነገር ሁሉ አስቀድሞ ለልጆቹ ተናግሯል። በዚህ ክፍል ውስጥ ያነበብናቸው ምልክቶች ብዙዎቹ እንደተፈጸሙ ሁላችንም ምስክሮች ነን። በዘመናችን ብዙ የምናያቸው ነገሮች አሉ። እነዚህ ሁሉ ጌታችን ኢየሱስ ክርስቶስ እንደተናገረ እየተፈጸሙ ያሉ ነገሮች ናቸው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ታማኝ ነው። በዚህ ውስጥ ሁሉ እግዚአብሔር በቃሉ ይናገረናል፣ በቃሉ ይመክረናል፣ በቃሉ ይገስጸናል፣ ወደ እምነትም ወደ እውነትም ያመጣናል። አባት የሚወደውን ልጁን ይገስጻል ይላል። ምክንያቱም እንዲስተካከልለት መስመር እንዲይዝለት ስለሚፈልግ፣ በትክክለኛው መንገድ እንዲሄድ ስለሚፈልግ። በሌላ በኩል ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት በሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንዲህ ብሎ ይናገራል ከቁጥር 1 ጀምሮ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህም ደግሞ ራቅ ይላል። እንግዲህ በተለያየ መንገድ እግዚአብሔር ለቤተ ክርስቲያን ያስተላለፈው መልእክት አለ። እዚህኛ ደግሞ በዚህ ዘመን መጨረሻ በይበልጥ ሐዋርያ ጳውሎስ ከነበረበት ዘመን ይልቅ ወደ መጨረሻው የተጠጋን፣ መጨረሻው መጨረሻው ውስጥ ያለን ሰዎች ከዚህ ቃል ተሞክሮ ልንማርና ልንረዳ የሚገባን ብዙ ነገር አለ። እዚህ ቃል ውስጥ የተጻፈው ሁሉ በዓይኖቻችን እያየን የምንመሰክራቸው የዕለት የዕለት ገጠመኞቻችን ናቸው። ቀኑ ሲቀርብ እያያችሁ አብዝታችሁ መሰብሰባችሁን አትተው። ወገኖቼ፣ አንድ ላይ ስንገናኝ ነው፣ ህብረት ስናደርግ ነው፣ ስንመካከር ነው ይህንን ክፉ ዘመን አብረን መሻገር የምንችለው። እንደውም የእግዚአብሔር ቃል ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። በዚህ ክፉ በሆነ ዘመንና ቀን እርስ በርሳችን ልንያያዝ፣ እርስ በርሳችን ልንተሳሰብ፣ ልንረዳዳ፣ ልንመካከር ይገባል። እርስ በርሳችሁ ተመካከሩ። ዛሬ በግል ሕይወታችን በብዙ ውጣ ውረድ ውስጥ አልፈን ሊሆን ይችላል። ያለፈውን ዓመት ወደ ኋላ ስንመለከት እኔ በግሌ ከፍታም ያየሁባቸው፣ ዝቅታም ያየሁባቸው፣ ከመጠን በላይም ደግሞ በሕይወቴ የተጨነኩባቸው ጊዜያቶች ባለፈው ዓመት እንዳለፉ አይቻለሁ። ያ ብቻ አይደለም፣ በጣም የተደሰትኩባቸውም ሁኔታዎች፣ ሊሆን አይችልም ያልኩት ነገር ሁሉ ሲሆን አይቻለሁ። እግዚአብሔር እነሆ ሰዎቻችን መካከል ሲያልፍ የፈውስ ክንዱን፣ የፈውስ ኃይሉን፣ ታላቅነቱን ተመልክቻለሁ። ረጅም ጊዜ ደግሞ በተለያየ አይነት ሁኔታ ውስጥ በማልፍበት ጊዜ እግዚአብሔርን የጠየኳቸውን ጥያቄዎች ሁሉ ብዙዎቹን ባለፈው ዓመት ተመልሶልኝ አይቻለሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ፈጥኖ ቢመልስልን ለእኛ ነው፣ ዝግ ብሎም ቢመልስልን ጥቅሙ ለእኛ ነው። እግዚአብሔር የሚያደርገውን ያውቃል። በጊዜው የሚሆነውን ሁሉ ያደርጋል። ልክ ሲድራቅ ሚሳቅና አብድናጎ እንዳሉ ሊኖረን የሚገባው መንፈሳዊ አቋምና ዝንባሌ ወይም attitude እግዚአብሔር ያደርግልናል። ባያደርግልን እንኳ እርሱ አምላክ ነውና እናመልከዋለን። አንተ ላቆምከው ምስል አንሰግድም እንዳሉ ዛሬ የሚኖረን attitude እንደዛ እንዲሆን ይገባል። ምክንያቱም እግዚአብሔር ታማኝ ነው። ሁሉ የእግዚአብሔር ነው። እግዚአብሔር በሁሉ ነገር ላይ ስልጣን አለው። እግዚአብሔር ሳያውቀው የሚሆን አንዳች ነገር የለም። ነገር ግን እንደ ቃሉ እርሱ እንደሚለን በፊቱ ልንተጋ ይገባናል። ምክንያቱም ጸልዩ ይላል፣ አንኳኩ ይከፈትላችኋል ብሏል። ደጁን በሩን ልናንኳኳ ይገባናል። እንደገናም ደግሞ ፈልጉ ታገኙማላችሁ ብሏል። በእውነት ጌታ እንደተናገረ የሚያደርግ አምላክ ነው። መልስም የሚሰጥ አምላክ ነው። በጊዜውና በሰዓቱ እግዚአብሔር ሁሉን ነገር ያደርጋል። እንግዲህ በግል ሕይወታችን በብዙ ውጣ ውረዶች ውስጥ በከፍታም በዝቅታም አልፈን ሊሆን ይችላል። ክብር ሁሉ ለእግዚአብሔር ይሁን። ነገር ግን እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ እንዳለ ደቀ መዛሙርቱን እግዚአብሔር ዛሬ በግል ሕይወታችን ከእኛ ጋር አለ። ከእኛ ጋር ከእያንዳንዳችን ጋር አለ። በውጣ ውረዳችን ውስጥ ሁሉ እርሱ ከእኛ ጋር አለ። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? አለ ሐዋርያው ጳውሎስ በሮሜ ምዕራፍ 8 ላይ። ወገኖቼ፣ ማንም ሊቃወመን አይችልም። ክብር ሁሉ ለእግዚአብሔር ይሁን። በህብረት ሕይወታችን፣ በ Bible study፣ በተለያዩ መንፈሳዊ ፕሮግራሞች በጌታ ፊት አብረን ተገኝተናል። ብዙ መልካም ነገሮችን ተከፋፍለናል። ባለፈው ዓመት እግዚአብሔር የተመሰገነ ይሁን። በቤተ ክርስቲያንም የተለያዩ ስብከቶችን፣ የተለያዩ ትምህርቶችን፣ የተለያዩ መዝሙሮችን፣ የተለያዩ ራእዮችን፣ ብዙ ነገሮችን ከእግዚአብሔር ተቀብለናል። በዚህ ሁሉ ክብር ለእግዚአብሔር ይሁን። ነገር ግን ወገኖቼ፣ እግዚአብሔር ከዚህ የበለጠም ብዙ መልካም ነገሮች አሉት። ዛሬ ብዙ መነቃቃት የሚያስፈልገን ብዙ ሰዎች ልንኖር እንችላለን። በግል ሕይወታችን፣ በህብረት ሕይወታችን፣ በቤተ ክርስቲያን ሕይወታችን መንፈሳዊ መነቃቃት እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሐሳብ ወደ እግዚአብሔር እየተጠጋን፣ እርስ በርሳችንም ደግሞ ቃሉ እንደሚናገር በእግዚአብሔር ፊት እየተጽናናን መንፈሳዊ ጉዞአችንን ልንጓዝ ይገባናል። በሀገር ደረጃም ብዙ ውጣ ውረዶችን ሰምተናል። ብዙ ውጣ ውረዶችን አይተናል። እግዚአብሔር ለሀገራችን መልካም ነገር አለው ወገኖቼ። ነገር ግን እግዚአብሔር ለእያንዳንዱ ሰው፣ ለእያንዳንዳችን፣ ለሁላችንም responsibility ሰጥቶናል። የምድራችንን ሰላም መጠበቅ፣ የምድራችንን የምድራችንን ሰላም መጠበቅና እርስ በርስም ደግሞ የመያያዝን ሁኔታ እግዚአብሔር በእኛ እጅ ውስጥ ነው ያደረገው፣ በሰው እጅ ውስጥ ነው ያደረገው። ለሚሆነው ትርምስምስና ለሚወጣው ውጣ ውረድ ሁሉ ተጠያቂዎች እኛው ሰዎች ነን ወገኖቼ። እና ዛሬ መልካም የሆነውን፣ ቅን የሆነውን፣ ለሁሉ የሚጠቅመውን ነገር ማሰብ ይኖርብናል። ሁላችንም መተሳሰብ ይኖርብናል። Compassion ሊኖር ይገባል። እርስ በርስ መተሳሰብ፣ reasonable በሆነ ሁኔታ በእግዚአብሔር ፊት መመላለስ ያስፈልጋል ወገኖቼ። እግዚአብሔር በተለያየ ሁኔታ በተለያየ ጊዜ ለምድራችን ብዙ መልካም ተስፋዎችን ሰጥቷል። ይህንን የተስፋ ቃል ልንጠባበቅ እንደገናም እርስ በርሳችን በቤተ ክርስቲያን ደረጃም በግል ደረጃም በህብረት ሁሉ ልንጸልይ ይገባናል። በዓለማችን ላይ ያለውን ቀውስም እየተመለከትን ነው። በዚህ በምዕራቡ ዓለም ውስጥ ከፍተኛ የሚያስፈሩ ሽብሮች በተለያዩ ቦታዎች እየተከሰቱ ነው። በፓሪስ የሆነውን ሰምተናል። እንደገና በአሜሪካም ውስጥ በተለያዩ ስፍራዎች የተከሰቱትን ነገሮች ሁሉ እንሰማለን። የማይሰሙ ቦታዎችም ሁሉ ብዙ ክፉ ነገሮች እንደሚደረጉ እናውቃለን። እነዚህ ሁሉ ነገሮችን ስንመለከት፣ እነዚህ ሁሉ ጭከናዎችና ክፋቶችን ሁሉ ስናይ ዘመኑ እንደቀረበ እናውቃለን። ስለዚህ ሐዋርያው ጳውሎስ እንደተናገረ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ወገኖቼ፣ ዘመን ያልፋል፣ ዘመን ይተካል። ነገር ግን የማይለወጠው እግዚአብሔር ብቻ ነው። እግዚአብሔር በነገር ሁሉ sovereign የሆነ አምላክ ነው። ሉዓላዊ የሆነ አምላክ ነው። እግዚአብሔር ሁሉን መቆጣጠር የሚችል የሁሉ ፈጣሪ አምላክ ነው። ሁሉ ነገር ይለወጣል፣ እግዚአብሔር ግን አይለወጥም። ስለዚህ በዚህም በአዲሱ ዓመት በ2016 እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ መመላለስ ይሁንልን ወገኖች። እግዚአብሔር ደግሞ ይረዳናል። ወደ እኔ ጩህ፣ እኔም እመልሳለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ። ኤርምያስ 33 ቁጥር 3 ላይ ተብሎ እንደተጻፈ ወደ እግዚአብሔር እየጮህን ስለ አገራችን፣ ስለ ሕዝባችን፣ ስለ ቤተ ክርስቲያናችን፣ ስለ ሕይወታችን፣ ስለ ዓለም ሰላምና ጸጥታ ሁሉ ልንጸልይ ይገባናል። ሰላም በምድር ለሰውም በጎ ፈቃድ አይደል እንዲያሉት መላእክቱ፣ ሰላም በምድራችን ላይ እንዲበዛ መጸለይ ይኖርብናል። የሰላም ሁሉ ምንጭ፣ የሰላም ሁሉ ጌታ ሕያው የሆነው ጌታችን ኢየሱስ ክርስቶስ በግል ሕይወታችን በህብረት ሕይወታችን እንዲነግስ ልንፈቅድለት ይገባል። እሱ ነው ድንቅ መካር፣ የሰላም አለቃ ተብሎ የተነገረለት። ክብር ሁሉ ለእግዚአብሔር ይሁን። መልካም 2016 የድል፣ የሰላም፣ የስኬት፣ የመንፈሳዊ መነቃቃት እና እንደ እግዚአብሔር ቃል የመራመድ በጸሎት በፊቱ የመትጋት ዘመን ይሁንልን። አሜን።